ታናሽ ወንድሜ ነው እና ሊቢያ በደላላ ተይዞ ነው ያለው እና ሁልጊዜ ስልክ ይደወልልናል። 200,000 ብር ካልከፈልክ እየተባለ እየተቀጠቀጠ ማለት ነው፣ እየተሰቃየ እና እየመቱት ላስቲክ ላዩ ላይ እያንጠባጠቡበት ስልክ ይደወላል። የጠየቁን ገንዘብ እኛ የለንም፣ ያንን ማድረግ አልቻልንም እና ኑሯችንም ኑሮ አይደለም፣ በቃ ኑሯችንም ተናግቶ ነው ያለው። እናታችንም ልመና ወጥታለች።
ከደቡብ ክልል የተለያዩ ዞኖች አዳማን፣ አፋርን አቋርጠው ጅቡቲን ተሻግረው የመን እንደደረሱ ልክ ሊቢያ በመከራ ውስጥ እንዳለ ወጣት ስቃይ ሲያደርስባቸው የነበረውን ተጠርጣሪ መሐመድ አሊ ከተበዳዮቹ አንዱ እዚህ አዲስ አበባ የኢሚግሬሽንና የዜግነት ጉዳይ ዋና መምሪያ አገልግሎት ፍለጋ እንደመጣ አግኝቶት ለፖሊስ በመጠቆም በቁጥጥር ስር እንዲውል አድርጎታል። ይህንን ሂደት ተከትሎ በቡድን አስከፊውን የስደት ጉዞ ቀምሰው ለሀገራቸው የበቁ የጠቋሚ ጓደኞች ተጠርጣሪው ከግብረ አበሮቹ ጋር በመሆን ከባድ ጉዳት እንዳደረሰባቸው ነው ለኢቲቪ የተናገሩት።
በጣም ደብድበውኝ ነበር። በአፌ ምናምን ደም ለ15 ቀን ድረስ እዚህ ጭንቅላቴ ላይ ቆሞ ምናምን እየደበደበኝ ማለት ነው። 15 ቀን ድረስ በቃ ደም ነበር እየተፋው ነበርኩት። በዛው ያለው ባህር ጥግ ነበር። በዛው ቲቢ ያዘኝ። ቲቢ ይዞኝ እዛ ቀይ መስቀል አደን የሚባል ከተማ አለ የመን ውስጥ። እዛ ላይ 6 ወር ታክሜ ከ6 ወር በኋላ ወደ ሳውዲ ገባው።
ጭንቅላቴ ራሱን ተመትቻለሁ። ይሄም እዚህ ጋር ወገቤ እዚህ ጋር ማለት ነው። ይኸው በሙሉ ማለት ነው። ይኸው እዚህ ጋር አለ ሽቦ ምናምን ብዙ ቦታ ነው።
ተጠርጣሪው ከሚያደርሰው ግፍ ባሻገር ሕይወት እስከ ማጥፋት መድረሱንም ይናገራሉ ወጣቶቹ።
መሐመድ ማለት ነው። እኛ አንድ ሞቶ ልጅ እና እኔ ነበርኩኝ። በእኛ መራም ከዛ በእኛ ጀመረ። ጠዋቱን ከነጋ በኋላ ቁርሳችን ሳንበላ ማለት ነው። ከዛ እየደበደበን ከዛ የሳውዲ ቁጥር ምናምን አለ። የሳውዲ ቁጥር የለንም ስንለው በጣም ደበደበን። ከዛ የሞተው ልጅ ደግሞ አደጋ ደረሱበትና ይሄ የሞተው ልጅ በጣም ተሰቃየና በሶስተኛ ቀኑ ነው የሞተው።
የውጭ ብር ንገር ብሎ ዝም ብሎ ይደበደበዋል፣ ይደበደበዋል። እሱ ያለቅሳል። በቃ ሞታ አለኝ። በቃ እንድነገጥኩ እናቱ አሁን በቃ ስታለቅስ እንኳን እኔ እሻላታለሁ። አሁን አይኗ ጠፍቷል።
አሁን ላይ ተጠርጣሪው በቁጥጥር ስር መዋሉን ተከትሎ ምርመራ እየተካሄደበት እንደሆነና ሌሎች ወጣቶችም ከዚህ ሁኔታ ብዙ ሊማሩ ይገባል የሚለው በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ።
መሄድ የሚፈልግ ሰው ካለ አሁን ህጋዊ መንገዶች እየተከፈቱ ነው ያሉት። ህጋዊ መንገዶችን ብቻ ተከትሎ እንዲሄድ ቢሆን፣ ካልሆነ ግን ህገወጥ መንገዶቹ ግን አሁንም ለተለያየ ስቃይ እንግልት እየዳረጉ ናቸው። ከዛ በላይም ቤተሰብም የተለያየ ከአቅም በላይ የሆነ ገንዘብ እንዲከፍል እየተደረገ ነው። የማይከፍል ሰው ካለ ደግሞ በሚታገቱበት ቦታዎች ላይ ለበሽታ እየተዳረጉ፣ ለእንግልት እየተዳረጉ ያልከፈሉ ሰዎች አሁንም በረሃ ላይ እየተሰቃዩ ያሉበት ሁኔታ ነው ያለውና ህብረተሰቡ ይህን ተረድቶ ወላጆች ልጆቻቸውን መምከር እና ማስተማር ይገባቸዋል።